ተገኘና ነው ሀይሚን ቆሞ ሲሰድብ ብሩክም እየሳቀ ነበር አይደለ እንዴ? ምን ተገኘን ዛሬ አይደለ? ሀይሚ ነሽ ህይወቴ እያለ ነበር እንደ ቡራስ ደግሞ ለምን እንደዛ ማድረግ ለምን አስፈለገ? እሷን ደግሞ ማለት ነው ሀይሚን ወላሂ የዛሬ መሰዳደቧ ሀይሚን ወርታ ይቅርታ እስከ ድረስ እኔ አልፈታም። ገባሽ አይደለም? እስከ ፍጻሜ ድረስ
እየዘቀዘቁ ነው ራሱ። ለምን ብሩክ ፍቅረኛ ተይውና፣ ለምን ፍቅረኛ ተይና ማለት ነው። ለምን ሚስቱ አትሆንም? ተንበርክካ ነው ሀይሚን ይቅርታ የምጠይቀው። ወላሂ ተንበርክካ ነው የሚጠይቀው ሀይሚን ይቅርታ።
አብራችሁ የቡራን ፎቶ ለጥፋችሁ ግን ከሰው ቤት ሂዳችሁ ማለት ነው ስታሽቃብጡ ነበር። አብራችሁ ምንድን ነው ያላችሁት? እኛ ብሩኬን መቼ ተናገርን? ብሩኬን ዛሬም ነገም የምንወደው ምርጥ ወንድማችን ነው። ለምን ዛሬ ይህንም ሰራ ብለን የትላንቱ ማንነቱን ዝቅ አድርገን የምንጠላ ሰዎች አይደለንም። ነገር ግን ነገር አዞራችሁ እኛ የተናገርነው ልጅቱ አይደለም ለብሩኬ ሚስቱ ሁለ ነገሩ መሆን ትችላለች። ግን በሷፍ ማለት ነው እቺ ሀይሚ ልትናገርም ልታንቆሻትም የሚገባ የምታሽቃብጡ አስመሳይ ሁላ ሀይሚን አትወዷትም። አስረግጬ ነው የምነግራችሁ። ተናግሬ አላውቅም ማለት ነው። እኛ ብሩኬን ዛሬም ነገም በትላንት ማንነቱ ነው እንጂ የምናውቀው ዛሬ በሰርክ የምንጠላው አይደለንም። ገባችሁ አይደል? እኛ ስላልን ሳይሆን ሲወድ ነው ሰው የሚኖረው።
Follow አድርጓት እየገባችኋል። ማን ስለሆነች ነው follow የምናደርጋት? እቺ ሸበጥ ሆነችው ማለት ነው። እቺ ውሃ ቄጥ ማለት ነው። ማን ነው follow የሚያደርጋት? ሀይሚ ላይ አፏ ትከፍታለች፣ አጭር ነች ምናምን ብላ
ስትሳደብ ብሩኬ ቆሞ ነው ያሰደባት። ሀይሚን ዛሬ ትቀልጃለች። እንዳጠገበ ሆነ ነው እየሳደበችው።
ወላሂ ቀልድ አይደለም። እሷ የሰደበችው ስድብ ሁሉ ማለት ነው ቀልድ አይደለም። ስለዚህ ልጅቷም እንደምንም ማድረግ እናንተ እጅ ላይ ልጅቷ ገብታለች። እንደ ፎቶ ድሮ ድሮ ፎቶ ካለ ራሱ አምጡ። ሀይሚን ሰደበች ልጅቷ። ስለዚህ አንድ ነገር ልንገራችሁ ደግሞ ብሩክን አንድ ሰው ማለት ነው አንድ ሰው መዘቅዘቅ ያለባችሁ ብሩክን አትዘቅዘቁ። እሱ ነው እንደዚህ ያደረገው ማለት ይችላላችሁ።
እዚህ ጋር ምንም ብቻ ማለት ነው ለሴት ልጅ ክብር አለ። አንቺ ለሀይሚ ክብር ዝቅ አድርጋ ብላ ማውራት አትችልም።
ቆይ ቆይ ቆይ፣ አሁን እየነገርኩሽ ነው። ስለዚህ ማንም ልትሆን ትችላለች እሷ ልጅቷ ማለት ነው ለብሩኬ እና ደግሞ ለቡራና ሀይሚ ምን እየፈለገን ነው እዚህ ቲክቶክ ላይ ሁሉ ጊዜ እንደ እንትን ማለት ነው እንደ ስራ የሌለው ሰው ሆነን ማለት ነው እዚህ ላይ የእነሱ ደስታ እየፈለገን የእነሱ ሳቅ የእነሱ በቃ ምንም ይሁን ምን እነሱ አብሮ እንድትሆኑ ብለን ማለት ነው እዚህ ላይ እየገባን የእነሱ ቪዲዮ share ቆርጠን እያመጣን እየፖሰትን ለእነሱ እድገት ብለን እና እንደዚህ እየጮኸን ማለት ነው ጨጓራችን እንትን እስኪሆን ድረስ ማለት ነው እየታመመን ያለ ነው ለእነሱ እድገታችን ብለን ነው አይደለም። ስለዚህ አሁን ብሩኬ እንደዚህ ሆኖ ሲመጣ ማንም ማለት ነው ቡራና ሀይሚ ደጋፊ የሆነ ልጆች ማንም ሆድ ይብሳል ማለት ነው። እውነቴን ነው የምላችሁ። አንዷ መታ ጉንጯን እንደዚህ እንደዚህ ያደረገች ሲመጣ ጊዜ ማንም ማለት ነው ልብ ይሰብራል። ይሄ ለማንም ልብ ይሰብራል። ምክንያቱም እና የምንፈልገው ሀይሚና ብሩኬ ነው እንጂ እንደዚህ እንድትሆኑ የምንፈልገው ሌላ ሰው አይደለም። የቡራና የሀይሚ ወዳጅ የሆኑ ሰው ማንም ማለት ነው ብሩኬን የራሱ ሀይሚ ብቻውን የሚወድ ሰው ቢኖርም ብሩኬን የሚጠላ አንጀት የለም ለኛ ማለት ነው። እውነቴን ነው የምላችሁ። ግን ብሩኬ የሰራው ስራ ላይ እሱ ያመጣው ሰው ልጅ የኛ ልጃችን እና ንግስታችን ብለን እየቆጠረን ያለናት ልጅ ማለት ነው። እሷ ትላንትና ያወራችሁት ነገር ከሰማችሁት ብሩኬ ስንት ቦታ ስታ የሰራሁትን እራሷ ማለት ነው ጥፋቱን ይቅርታ ብላ ሁሉም ነገር አድርጋ የሄደችው ልጅቷን ዝም ብላ እሷ ያወራችው አወራሯ አጭር ነገር ናት እንደምናምን ብላ እሷ የሰደበችው ስድቧ ደስ አይለኝም ለኛ ማለት ነው። እሱ የሰራው ዛሬ ስራ ምንም ደስ የሚል ምንም ጣዕም የሌለው ስራ ነው የሰራው። አልፈልግም እና እንደዚህ አይነት ስራ አልፈልግም፣ ማየትም አልፈልግም፣ አልፈልግም። خلاص እውነቴ ነው የምላችሁ። እኔ በጣም ነው የደበረኝ፣ ከምነገራችሁ በላይ በጣም ነው የደበረኝ። ብሩኬ ያለው ክብር አውቃለሁ፣ አድናቆት አውቃለሁ። ምንም እሱ ምንም ቢያደርግ ማለት ነው እሱ የሚጨክን ልብ የለኝም። ግን ቢሆንም ደስ አይልም የሰራው ስራ ማለት ነው። ጥሩ አይደለም። ልጆቹ ምንም ማድረግ ይችላሉ። ጨንቆኛል ልጆቹ። እኔ ራሱ በጣም ነው ጨነቀኝ። ስለዚህ ልጅቷ ምንም ማድረግ ይችላሉ እና ምንም አያገባኝ። እሱ ራሱ እሷ ልጅቷ ለሀይሚ ከምነገራችሁ በላይ ይቅርታ መጠየቅ አለባት። ሀይሚ ማለት ትንሽ ትልቋ ማለት ነው እና ሁላችን ማለት ነው ከእሷ የሚበልጥ እድሜ እስካሁን ድረስ ማለት ነው ናቃት ልጅ ማለት ነው። አሁን ዛሬ ፍቅረኛ ለምን ባል ሚስት አትሆንም ለሱ ማለት ነው ለብሩኬ ሚስት አትሆንም። ግን ሀይሚ ላይ ማለት ነው አንድ ቃል እንትን ማውጣት የለበት። እኔ የሀይሚና የቡራ አድናቂ ነኝ። ለነሱ ብዬ ምንም ማድረግ ይችላለሁ። ግን እኔ የነገርኩ ነኝ ማለት ነው። ሀይሚ ላይ ምንም አንድ አፍ ማውራት እንትን የላት። ለምን ሚስት አትሆንም? ፍቅረኛው ትሆና ለምን ሚስት አትሆንም ማለት ነው። አወራሮ ማስተካከል አለባት መጀመሪያ። ስለዚህ ነገ በጉልበት ማለት ነው ይቅርታ መጠየቅ አለባት። እውነቴ ነው የምላችሁ። ምንም ይሄ እንትን ነገር አይደለም። ይቅርታ ሀይሚን መጠየቅ በጣም ነው የተጨነኩት። እውነቴ ነው የምላችሁ። ግን ልጅቷ በጣም ነው ሀይሚን የሰደበችው። እሷ ያወራችው አወራሮ ሁሉ የሚያስጠላ ነው።
በጣም ማለት ነው በጣም የሚያስጠላ አወራር ነው። እና ነገ
ሀይሚ እዚህ ጋር አንድ ነገር ላውራ የኔ ውድ፣ አንድ ነገር።
ልጅቷ ጥፊ ማለት አለባት። አዎ።
አንድ ነገር ላውራ።
በጣም ጥፊ ፊቷ መሰጥ አለባት።
አንድ ነገር ልንገርሽ። ቆይ ሀይሚ፣ ሀይሚ፣ እዚህ ጋር አንድ ነገር የሚያወራው ነገር ወይኔ ዛሬ መታ ሀይሚ አንተን ጥፊ መታች። ለምን በዱላ አትመታ? ምን አገባት እሷ? በዱላ ለምን አትመታት? ምን አገባት? እና የምናውቀው ሀይሚ ናት እንጂ እሷ አይደለችም። እሱ መጠየቅ ምን አገባት? እሱን ትመልሳለች። ነገ ቀን ስትመጣ ልተዋወቅ ሀይሚና እሷ ልተዋወቅ ሳይሆን ለሀይሚ እግሯ ላይ ወድቃ ይቅርታ ትጠይቃለች። እሱ ብቻ ሳይሆን audience እዚህ ጋር ያለው የሀይሚ ተመልካቾች፣ የቡራ ተመልካቾች ሁሉም ይቅርታ ነው የምትጠይቀው፣ የምትናገረው ቃላቶች ማለት ነው። ሀይሚ እኔ ብዙ ነገር እንዲያወራ ታነጉ በጣም ተናድጃለሁ ዛሬ።
Okay፣ አረ እነሱ እሱ የሰራው ጥፋት ስራ አወራለሁ። ነገ ሀይሚ ጋር ደህና ሆኖ ይቅርታ ጠይቆ ሲመጣ ጨረቃዎች የኔ ውዶች ብዬ እመጣለሁ። ምንም ማንም የሚጠይቅ የለም። ይሄ ነገር ማለት ነው እሱ ያበላ
እውነት ወዳጅ እኮ አያስመስልም። ልንገርሽ ሀይሚ፣ ሀይሚ ልንገርሽ አንድ ነገር ምን ያዳምጨ ልንገርሽ ማለት ነው። እውነት ወዳጅ አያስመስልም። ገባሽ? ሀይሚ ካጠፋች አጥፍታለች፣ ብሩክ ካጠፋ አጥፍቷል ብሎ መናገር መብት አለ ለኛ ማለት ነው። መብት አለ። እነሱ ቪዲዮ እንደሚያመጡ አይነት ማውራት መብት አለ
እንጂ አልነገርንም። ለኛ prank ነው ይሄ ብሎ ማንም የነገረን ሰው የለም። ስለዚህ አንድ ነገር ልንገራችሁ። አሁን ዛሬ ብሩኬን አትዘቅዝቁ፣ ማንም ማለት ነው አትዘቅዝቁ። ግን በሱ ላይ እና ማለት ነው በጣም ነው የተናደደ ነው እና ቡራና ሀይሚ ደጋፊ የሆነ ልጆች፣ የእነሱ እድገት የምንፈልግ ልጆች ማለት ነው። ብሩኬ ጉንጭ ማንም እንዲይዝ አልፈልግም። ሲይዝ ጊዜ ራሱ ማለት ነው በጣም ነው ልብ የሚሰብረው ለእኔ ማለት ነው። ሀይሚን ተወትና ለእኔ በጣም ልብ ይሰብራል። ምክንያቱም እኔ ሀይሚና ብሩኬ ለምንድን ነው የደገፍኳቸው ያለው? አብሮ እንድትሆኑ፣ አብሮ እንድታድጉ፣ ወደፊት አብሮ ይጋባሉ፣ አብሮ ይኖራሉ ብዬ ነው የደገፍኩት ያለው እንጂ እንደዚህ አይነት በአቋራጭ መንገድ ይቆራረጣል የነሱ እንትን ብዬ አይደለም እየደገፍኳቸው ያለው።
የኔ ውድ ማለት ነው የምር ጥያቄ አለኝ። አሁን ይቺ ልጅቷ ማለት ነው ለምንድን ነው የመተችው አለች። ገብቶሻል? ለምን መተች ሀይሚ አለች። ማን ስለሆነች ነው የመተችው አለች። እሱ መጀመሪያ ብሩኬ ለእኔ ነፍስ ነች፣ ለእኔ ህይወቴ ነች ስላለ ነው የመተችው። ደግሞ ሌላ ህይወት አለ ስላለ ነው የመተችው። እናንተ አይሰሙም እንዴ?
ስለ ሀይሚ ምንም ማውራት የለባትም። ሀይሚ ደግሞ የእግር ጣቢዋን አታልም ማለት ነው። ይቺ ሲጀመር በ artificial ያበደች ናት። የፈጣሪ ያለ አሁን በአካል ቢገናኙ ያን artificial ሏን ይዛ ነበረ የምታጎፈጉፋት።
የማይሆን ቃል ከተናገረች እመታታለሁ። ኧረ እባክሽ።
ውይ ያን artificial ሏን ብድግ ብታደርገው እርግጠኛ ነኝ ጥንጉላ ናት ይቺ ጎራዲያ።
ያስጠላችኝ ዛሬ በጣም ነው የተናደርኩኝ። አጠቃላይ ነው የተናደርኩኝ። ከነ ስራው ሙሉ ስራው ነው የተናደርኩኝ። ታይ ቢላትም ምንም ቢላትም ግን ያው አንዴ አስረክተታል፣ አሰድቧታል። በደንብ እየሰደቡት ነው እግዚአብሔርን በየቦታው።
እሱን ልክ ነሽ። እንዴ እሱን እኮ እየዘቀዘቁ ነው። እዚህ ላይ 51 ሰው አለ። እሱን አዘቅዝቁ በእናታቸው የሀይሚ አድናቂዎች ቡራዬን አዘቅዝቁት፣ ተውት። እሷን ግን በሏት።
ሀይሚ እኮ ከወንድ ጋር ብትመጣም እኮ አልተለጣጠፈችም፣ አልተቃቀፈችም፣ አልተለጣጠፈችም። እች ገና ለገና መታ ገና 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 መታ የቻይና ቂጧን እያገላበጠች በ70 ብር ገዝታ መታ ተለጥፋበት ምናምን። እግዚአብሔርን ሀይሚ እንደዚህ አላደረገችም።